አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሐሙስ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በቅድሚያም በተለይ በጠቅላይ ሚኒስትር አብይ አህመድ የሚመራው ስርዓት ወይም ደግሞ በብልጽግና ስርዓት ውስጥ መሽጎ ያለው፣ በተለይ ደግሞ የአማራን ሕዝብ ለይቶ የሚያጠቃው የኦነግ ሸኔ ቡድን አሁንም እጅግ ለሕዝቦች ሰቆቃና ኢትዮጵያን ለማፍረስ አልሞ እየተዘጋጀ እንደሆነ ስጋት ካደረ ውሎ አድሯል። ታዲያ በዚህ የተነሳ በርካታ ጥያቄዎች እየተነሱ ነው። ከእነዚህም መካከል በተለይ በአማራ ክልል በኦሮሞ ብሔረሰብ አስተዳደር ልዩ ዞን የመሸገው አሸባሪ ኃይል ፍላጎቱ ምንድን ነው? ይህን ኃይል የሚያስታጠቁትስ እነማን ናቸው? አሁን ላይ ያለው ወታደራዊ አቋምስ ምን ላይ ይገኛል? ይህን ኃይል ደግሞ ለማጥፋት ሙሉ ኃላፊነት ያለው አካል ማን ነበረ? ስልጠና የሚወስድባቸው እና እንዲሁም ካምፓቸው በትክክል የት ወረዳና ቀበሌ ላይ ይገኛል? በአማራ ሕዝብና በአማራ ልዩ ኃይል ላይ ስንት ጊዜ ጥቃት ፈጸመ? ምን ያህልስ ጉዳት አደረሰና እንዲሁም ደግሞ ቀጣዩን ጥቃትስ መቼ እንጠብቅ የሚሉ በርካታ ጥያቄዎች እየተነሱ ነው። ይህ በእንዲህ እንዳለ በሌላ መረጃ ደግሞ አምስት ተቃዋሚ ፓርቲዎች በብሪታንያ ኤምባሲ ውስጥ በኢትዮጵያ ወቅታዊ ሁኔታ ዙሪያ በአዲስ አበባ ተቀማጭ ከሆኑ የብሪታንያ፣ የጀርመን፣ የደንማርክ እንዲሁም ካናዳና የአውስትራሊያ ዲፕሎማቶች ጋር ተወያይተዋል ተብሏል። በኦሮሚያ ክልል ምዕራብ ወለጋ ውስጥ ከ400 በላይ የአማራ ተወላጆች ላይ በተፈጸመ ጭፍጨፋ ላይ የኢትዮጵያ ባለስልጣናት ገለልተኛ የሆነ ምርመራ እንዲያከናውኑ አምነስቲ ኢንተርናሽናል ጠይቋል። በመጨረሻም 9 ሚሊዮን ብር ወጪ የተደረገበት ሶስተኛው የእምቦጭ ማጽጃ ማሽን ወደ ኢትዮጵያ እንደተላከ እየተነገረ ነው። እነዚህንና ዝርዝር መረጃዎችን እንሰማለን፣ እናደምጣለን። ክቡራት አድማጮች፣ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በሀገራችን ኢትዮጵያ በብልጽግና ፓርቲ መመራት ከጀመረ ጀምሮ በርካታ ግድያዎችና እንግልቶች በንጹሐን ሕዝቦች ላይ እየተስተዋለ እንደሆነም የተለያዩ ምሁራኖች ባጠኑት ጥናት ግልጽ አድርገዋል። ከዚህ ጋር ተያይዞ ታዲያ ከፍተኛ የመንግስት ባለስልጣን ሳይቀርም በተለይ የብልጽግና ፓርቲም በመሀል ወሽቆና በጉያው አስቀምጦ ያለው ይህ አሸባሪ ቡድን በንጹሐን ላይ በተደጋጋሚ ግድያና እንዲሁም መፈናቀሎችን እየሰራ እስከ መቼ ድረስ ይቀጥላል የሚሉ ጥያቄ ፈጥሮባቸዋል። በዚህም የተነሳ ታዲያ በተለይ በአማራ ክልል በኦሮሞ ብሔረሰብ አስተዳደር ልዩ ዞን የመሸገው አሸባሪ ኃይል ፍላጎቱ ምንድን ነው? ይህንስ ኃይል የሚያስታጥቁት እነማን ናቸው? አሁን ላይ ያለው ወታደራዊ አቋምስ ምን ላይ ይገኛል? ይህን ኃይል ለማጥፋት ሙሉ ኃላፊነት ያለው አካል ማን ነበር? በተለይ ስልጠና የሚወስዱባቸውና ካምፖቻቸው በትክክል የት ወረዳና ቀበሌ ላይ ሲገኛሉ? በአማራ ሕዝብና በአማራ ልዩ ኃይል ላይ ስንት ጊዜ ጥቃት ፈጸመ? ምን ያህልስ ጉዳት አደረሰ? ቀጣዩንስ ጥቃት መቼ እንጠብቅ? የሚሉ በርካታ ጥያቄዎች ተፈጥረዋል። ታዲያ ለእነዚህ ጥያቄዎች መልስ ሲሆን ዘንድ የአማራ ምሁራን እንደሚከተሉት መልሶቻቸውን አዘጋጅተውታል። በተለይ ለዛሬው ጉዳይ ደግሞ ጠበብ አድርገውና በአማራ ክልል ውስጥ ስለመሸገው አማራ ገዳይ አሸባሪ ቡድን ስናወራም ይህ የኦነግ ሸኔ ኃይል በኦሮሞ ብሔረሰብ አስተዳደር ዞን ልዩ ዞን ጅሌ ጥሙጋም እንዲሁም ዳዋ ጨፋና ባርጡማ ፋርሲ ወረዳዎች ስር ባሉ ሸለቆችና በረሃማ ቦታዎች ላይ ስልጠና እየወሰደ ይገኛል። ታዲያ ይህ በህወሓትና በኦሮሞ አራማጅ ብልጽግናዎች የሚደገፈው ኃይል በአማራ ክልል ውስጥ ሆኖም አስፈላጊውን ስልጠናና ዝግጅት ከጨረሰ በኋላ በሰበብ አስባቡ ከኦሮሞ ብሔረሰብ አስተዳደር ልዩ ዞን በመውጣት ወደ ሰሜን ሸዋ ዘልቆ በመግባት ባለፉት 4 ዓመታት ለሰባት ጊዜ በወረራ በመፈጸም በተለይ የሰሜን ሸዋ ዞን ከተሞችን ወደ አመድነት ቀይሯል። ለአብነትም ካራ ቆሬ፣ ማጀቴም፣ አንጾኪያ፣ ገምዛ ቆሬም፣ ሜዳ አጣዬ፣ ጀውሃ አላላ፣ ብርቂቲ፣ አርሷባና እንዲሁም በረሃ ስላሴ የሚባሉ አካባቢዎችን ተራራና ሸንተረሩን ብቻ እንዲቀር አድርገው አውድመውታል። እንዲሁም በርካታ ጊዜያት ፓትሮል የሚያደርጉም የአማራ ልዩ ኃይል አባላትን ደፈጣ በመጣል እጅግ አሳዛኝ በሆነ መልኩ ጨፍጭፈዋል። ለዚህም በበጤ ጀውሃና እንዲሁም በፋርሲ መንገድ የፈጸሙትን ማንሳትም በቂ ነው። ይህ በእንዲህ እንዳለ ታዲያም አሸባሪውና ዘግናኝ ግድያዎችን የሚፈጽመው አሸባሪው የሸኔ ቡድን አሁንም ግድያዎችን ለመፈጸም በዝግጅት ላይ እንዳለ እየተነገረ ነው።
ከዚህ ጋር ተያይዞ ታዲያ በአማራ ክልል ስላለው አሸባሪ ኃይል ከሁለተኛው የዓለም ጦርነት በኋላ በመላው ዓለም እየተስፋፋ የመጣው ብሔርተኝነትን በተለይም ባለፉት 30 ዓመታት እጅጉን አይሎም ነገሮችን ሁሉ እየቀያየረ እየተመለከትን ቆይተናል። ሀገራችንን ብትሆን ባለፉት 40 ዓመታት አደገኛ የሆኑ ብሔርተኞችን አዋልዳም ተመልክተናል። ታዲያ ከዚሁ ሳንወጣም የተለያዩ አማርኛን የሚናገሩ ነገር ግን በብሔር የኦሮሞ ተወላጆች አሁንም በአማራ ሕዝብ ላይ የተለያዩ አጀንዳዎችን በማንሳትም ግድያዎችንና የተለያዩ ነገሮችን እየፈጸሙ ነው። ለአብነት ያክል በተለይ ጀዋር ያስገደላቸው አማራዎች ደም ሳይደርቅ አድናቂ ሆና መጥታለች መስከረም አበራም። በመሰረቱ መስከረም የወጣችበት ማህበረሰብ ኦሮሞ ሲሆን አማራን ግን አድጋበታለችና እንዲሁም ገንዘብና ዝናም አግኝታበታለች። እሷ የወሎ ኦሮሞ ስትሆን ጀዋር ደግሞ የአሩሲ ኦሮሞ ነው። ይህ ግለሰብ ታጋይ ሳይሆን ስልጣን ፈላጊም ጭምር ነው። የታሰረውም ለብዙ ጊዜም ስልጣን ፍለጋ እንደነበረ ይታወቃል። በተመሳሳይ ታዲያ መስከረም አበራም ግለሰቧ ታጋይ ሳትሆን ስልጣን ፈላጊ ጭምር ናት። የታሰረችውም ለምልመላ ነበር። የብአዴንና የብልጽግና ካድሬ ስትሆን የደህንነቱ የስለላ ተቋም አባልም እንደሆነች ይነገራል። ዛሬ መታ ደግሞ ስለ ጀዋር አድናቆቷን ተናግራለች። በሌላ መረጃ ደግሞ እጅግ አነጋጋሪ የሆነው በተመረቀ በአራተኛ ቀኑ የፈረሰው የድልድይ ጉዳይ ነው። ድልድዩ የተገነባው አማራ በማዕከላዊ ጎንደር ዞን በወገራ ወረዳ በድብራሶና በጻድቃን ቀበሌዎች መካከል ልዩ ስሙ ትሃ በሚባል ቦታ ነው። 1,488,537 ብር ወጪ ተደርጎበትም በአራተኛ ቀኑ የፈረሰውን ድልድይ የተገነባው በግብርና እድገት ፕሮግራም AGP የገንዘብ ድጋፍ እንደሆነም ተነግሯል። ይህን የእግረኛ መተላለፊያ ድልድይ ታዲያ በሰኔ 29 ቀን 2014 ዓ.ም ከተመረቀ በኋላ ሐምሌ 3 ቀን 2014 መፍረሱ እየተነገረ ነው። የወገራ ወረዳ ግብርና ጽሕፈት ቤት ኃላፊ ዶክተር ምስጋናው ታከለ ታዲያ መርቀው ከቦታው ሳይመለሱም በሚመስል ፍጥነት የፈረሰበት ሚስጥር ምን እንደሆነ እስካሁን አልታወቀም። በተያያዘ ዜና ተመስገን ደሳለኝን ፍርድ ቤት በዋስ ለቆት ጽሑፍ መጻፉን እንዲቀጥል ከተደረገም የሀገራችን መከላከያ እኔ እርምጃ ወስድበታለሁ ብሏልና በዋስ እንዳትለቁት ሲል አቃቢ ሕግ አሳስቧል። የአብይ አህመድ አስተዳደር ታዲያ የተለያዩም በአማራነታቸውና እንዲሁም የተለያዩ ችግሮችን ሲያዩ የሚጽፉ አካላትንና የተማሩ ሰዎችን ማሰርና መግደል ተያይዞታል። ይህ በእንዲህ እንዳለ በተያያዘ ዜና ደግሞ በኦሮሚያ ክልል ምዕራብ ወለጋ ውስጥ ከ400 በላይ የአማራ ተወላጆች ላይ በተፈጸመው ጭፍጨፋ ላይ የኢትዮጵያ ባለስልጣናት ገለልተኛ የሆነ ምርመራ እንዲያከናውኑ አምነስቲ ኢንተርናሽናል ጠይቋል። የመብት ተቆርቋሪው ድርጅት በዛሬው ዕለት ሐምሌ 14 ቀን 2014 ዓ.ም ባወጣው መግለጫ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 2014 ዓ.ም በተፈጸመው ጭፍጨፋ በመቶዎች የሚቆጠሩ ሰዎች መገደላቸውን እንዲሁም በርካቶች መቁሰላቸውን ገልጿል። በኦሮሞ ነጻነት ሰራዊት ተፈጽሟል የተባለው በቶሌ የተፈጸመው ዘግናኝ ግድያ ጥቃት ፈጻሚዎቹ ለሰው ሕይወት ያላቸውን ግዴለሽነት እያሳየ ነው ሲልም ኮንኖታል። በተለይ ሴቶችና ሕጻናት ሕይወታቸውን ያጡበት ይህ አሰቃቂ ግድያ ገለልተኛና ውጤታማ በሆነ መልኩም መመርመር አለበት ሲሉ የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክቶሬት ዲፕሮስ ሙቼና ተናግረዋል። አክለውም የኢትዮጵያ ባለስልጣናት እነዚህን ግድያዎች የፈጸሙ ግለሰቦች ለፍርድ እንዲቀርቡ እስከ መጨረሻው ድረስ ሊሄዱ ይገባል ብለዋል። አምነስቲ ኢንተርናሽናል ያነጋገራቸው የአካባቢው አርሶ አደር ባለስልጣናት በጥቃቱ ቢያንስ 450 ሰዎች መገደላቸው ተናግረዋል። በስተመጨረሻም 9 ሚሊዮን ብር ወጪ የተደረገበት ሶስተኛው የእምቦጭ ማስወገጃ ማሽን ወደ ኢትዮጵያ ተላከም። የኮቪድ ወረርሽኝን ተከትሎ በተከሰተው የፋብሪካዎች መዘጋት ምክንያት ተጓቶ የነበረው ሶስተኛው የእምቦጭ ማጨጃ ማሽን መገጣጠም ተጠናቆ በበቂ ፍተሻ ከተደረገበት በኋላ ወደ ኢትዮጵያ መላኩ እየተነገረ ነው። በኢትዮጵያ በመርከቦች ድርጅት ትብብር መሰረት በመርከብ ወደ ጅቡቲ ወደብ ጉዞ የጀመረ ሲሆን በቀጣዮቹ ሳምንት ውስጥም ኢትዮጵያ ይደርሳል ተብሎም ተነግሯል። በሌላ በኩል አምስት ተቃዋሚ ፓርቲዎች በብሪታንያ ኤምባሲ ውስጥ በኢትዮጵያ ወቅታዊ ሁኔታ ዙሪያ በአዲስ አበባ ተቀማጭ ከሆኑ የብሪታንያ፣ ጀርመን፣ ዴንማርክ፣ ካናዳና አውስትራሊያ ዲፕሎማቶች ጋር ትናንት መነጋገራቸው እየተነገረ ነው።
በውይይቱም ታዲያ የኦፌኮ፣ የኦነግ እንዲሁም ኦብነግ፣ የአፋር ህዝባዊ ፓርቲ አረናና ትግራይ እንዲሁም ህብረት የኢትዮጵያ አመራሮች እንደተሳተፉ ዘገባው ያትታል። የኢትዮ ሱዳን ደረቅ ወደብ ከመተማ ጋላባት ያለው በዛሬው ዕለት ተከፍቶ አገልግሎት መስጠት መጀመሩ እየተነገረ ነው። ክቡራት አድማጮች ያስኩላቸው የተመራረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።